በአዋጅ መቋቋምና ለመቋቋም በሙስሊሞች ላይ፣ በሙስሊሙ ማህበረሰብ ላይ የሚፈጥረው ጫና ተጽዕኖ አለ። ምንድን ነው ጥቅሙ? በአዋጅ ተቋቋመ አልተቋቋመ?
ኢትዮጵያ ህገ መንግስት article 27 75 ላይ የሃይማኖት ተቋማት እንደሚቋቋሙ ያመላክታል።
ታዲያ ይሄ ጥያቄ በምንድን ነው የተነሳው? መቼ የተነሳ?
አዎ፣ ጥያቄ
አብዛኛው ሰው የሚያነሳው ድምጻችን ይሰማ ትግል ጋር ተያይዞ የተነሳ ነው ብሎ ያስባል። ይሄ ትክክል ነው ወይ?
የእኩልነት መርህ እንዲከበር ያደርጋል።
የእኩልነት ስንል ምናልባት ከዚህ በፊት በአዋጅ የተቋቋመ ሃይማኖት አለ። በፍትሐብሔር ሕግ ቁጥር 398 መሰረት የኦርቶዶክስ ሃይማኖት በአዋጅ የተቋቋመ ተቋም ነው ያለው።
የህገ መንግስቱን መንፈስንም የህገ መንግስቱ መርህንም ወደ ተግባር መቀየር የሚቻለው ኢትዮጵያ እስልምና ጉዳዮችና መሰል ተከታይ ያላቸው የሃይማኖት ተቋማትን በህግ ማቋቋም ነው።
ከህዝብ ተወካዮች ምክር ቤት አባላት የተነሱ ጥያቄዎችና አስተያየቶች እንደዚሁም ደግሞ ከቋሚ ኮሚቴው ጋር የተነሱ ጥያቄዎች የሚል አምስት አምስት ጥያቄዎች አሉ። እንዲሁ ልዩነታቸውን በማብራራት ብንጀምር።
ቀደምት አያቶቻችን አባቶቻችንን ልፋት፣ ድካም፣ እንባ፣ እስር፣ እንግልት፣ መስዋዕትነትን ዋጋ የሚያሳጣ ነው።
በእምነት አስተምህሮ ልዩነት ያላቸው እንዳሉ ይታወቃልና እኛም በአዋጅ መመዝገብ አለብን የሚል ጥያቄ ሊነሳ አይችልም ወይ የሚል ነገር አንስተው ነበር።
ራሱን የቻለ ሌላ ጥያቄ ነው። ኢትዮጵያ ውስጥ ሱፊ ነው የሚበዛው፣ ሰለፊ ነው የሚበዛው፣ አሻሪያና ማቱሪዲያ የሚከተለው ነው። እሱ ሌላ አጀንዳ ነው።
እናንተ ከመጠራታችሁ በፊት አንድ የገባ ደብዳቤ ነበር። በጣም ውዝግብ ሲነሳ የተወሰኑ ሰዎች የፊርማ ነገር አሰባስበው ይሄ አዋጁ ውስጥ እንዲካተት የተፈለገ አንድ ወገን ላይ የሚያተኩር ነገር ገብቷል የሚባል ነገር አለ።
ውዝግብ አስነስቷል። በጣም ተስፋ አስቆራጭ መልስ ነው የሰጡን። መጀመሪያ ላይ ተስፋ አስቆራጩ ምንድን ነው? አገሩ secular ነው፣ ይሄ ህገ መንግስታዊ ነው፣ አንዱን ሃይማኖት ወደ ላይ አንዱን ሃይማኖት ዝቅ ማድረግ ነው የሚያስከትለው።
የሚያስችል ነገር አለ ወይ? አሁን አንድ ሃይማኖት እኮ በአዋጅ የተቋቋመ አለ።
ይቅርታም በነገራችን ላይ ለመዘግየቱ ይቅርታ ጠይቆናል። ሆን ብለን አይደለም፣ ኮቪድ-19 ስለገባብን መሰብሰብ ስላልቻልን ነው። የመጀመሪያ ፊት ለፊት ከነበሩን አዋጆች ውስጥ አንዱ አዋጅ ነው። በቅርቡ አዋጅ ሆኖ ይወጣል ማለት ነው።
ጸደቀ ለመባል ግን አዋጅ ሆኖ ወጣ ጸደቀ ለማለት ያው ፓርላማ ያጸድቀውና በነጋሪት ጋዜጣ ሲወጣ ነው።